والعاقبة للمتقين ولا عدوان إلا على الظالمين، والصلاة والسلام على خير خلقه محمد وآله وصحبه وسلم أجمعين، أما بعد. الله سبحانه وتعالى سورة الروم ከ28ኛው ተነስቶ ከ27 አይደለም ከ28 ነው። እሺ። ضرب لكم مثلا من أنفسكم، ضرب لكم مثلا من أنفسكم ለእናንተ ከራሳችሁ ምሳሌን አስቀመጠላችሁ ይላል። هل لكم مما ملكت أيمانكم من شركاء فيما رزقناكم እኛ ከሰጠናችሁና የእናንተ ንብረት በሆኑት ውስጥ ለእናንተ የሚጋራ ባላንጣላችሁን? هل لكم مما ملكت أيمانكم من شركاء فيما رزقناكم فأنتم فيه سواء تخافونهم كخيفتكم أنفسكم فأنتم فيه سواء እናንተ እሱ ላይ እኩል የሆናችሁበት ሁላችሁም أي أيرضى أحدكم أن يكون عبده شريكا له في ماله سبحان الله تخافونهم كخيفتكم أنفسكم እነሱን የምትፈሯቸው ንብረታችሁን ይካፈሉናል ብላችሁ የምትፈሯቸው ከኺፈቲኩም አንፉሰኩም ራሳችሁን እንደምትፈሩ كذلك نفصل الآيات لقوم يعقلون። ምንድነው የሚለው አላህ Subhanahu Wa Ta'ala? የእናንተ ባሪያዎች ባሪያ ገዝታችሁ ከገበያ ላይ ወጥታችሁ ገዝታችሁ የምታመጧቸው ሰዎች በንብረታችሁ ላይ እኩል ሆነው ልክ እንደ ባለ ንብረት ይካፈሉናል ብላችሁ የምትፈሯቸው አሉን? ይሄን ትቀበላላችሁን? አትቀበሉ። ባሪያ ለራሱ ንብረት ነው፣ እንኳን ንብረት ላይ የጋራ ሊሆን ባለ ሀብት ሊሆን ብላችሁ የምታስቡት? እኔም እንደዚሁ ነው። በእኔው ንብረት ከናንተ መካከል የፈጠርኩት ኸልቅ ተነስቶ እኩል ተካፋይ ነኝ ሊለኝ እኔን እንደሚገዛ እሱንም እንዲገዛው አልፈቅድም። كذلك نفصل الآيات لقوم يعقلون ልክ በዚህ መልኩ አቅል ላላቸው አእምሮ ላላቸው ሰዎች አንቀጾችን እንገላልጻለን፣ ብትንትን እናደርጋለን ይላል። بل اتبع الذين ظلموا أهواءهم بغير علم እነዚያ ራሳቸውን የበደሉ ሰዎች ያለምንም እውቀት ስሜታቸውን ተከተሉ። ስሜታቸውን በመከተል ብቻ ኻሊቅና መኽሉቅን እኩል እያደረጉ ዓብድና ሰይድን እኩል ማድረግን አንፈልግም እያሉ ኻሊቅና መኽሉቅን ግን እኩል ያደርጋሉ። فمن يهدي من أضل الله አላህ ያጠመመውን ሰው ማን ቀና መንገዱን ያስይዘዋል? ወማ ለሁም ሚን ናሲሪን ለነሱ ምንም ረዳት የላቸውም ይላል አላህ። ፈአቂም ወጅሃከ للدين حنيفا ራስን ወጅሃክ بمعنى ذاتك ማለት ነው። ራስክን ለዲን ቀጥ አርገህ አቁም። ሰድድ ወጅሃከ واستمر على الدين الذي شرعه الله لك من الحنيفية ملة إبراهيم فطرة الله التي فطر الناس عليها። ይሄ ዲን ሚለቱ ኢብራሂም ሐኒፈን ያልነው አላህ ስብሓነሁ ወተዓላ የሰው ልጆችን ሲፈጥር መጀመሪያውኑ የፈጠረበት የሆነውን ሰዎች ሳይገቡ ጣልቃ ገብተው አይሁዳና ነሳራ መጁስና ቡዛ ሳያደርጓቸው ማለት ነው። ላ ተብዲለ ሊኸልቂላህ አላህ ለፈጠረው ነገር መቀየር አይፈቀድም። አይ ላ ቱበዲሉ ኸልቅ አላህ ማለት ነው። የአላህን ስብሓነሁ ወተዓላ የፈጠረበትን ዲን አልኢስላምን አትቀይሩ። ኹዙ ዲን አለዚ ፈጠረሁ ዐለይኩም ይህንን ነው። ሌሎቹ ደግሞ ምን ይላሉ? ላ ተብዲለ ሊኸልቂላህ አላህ ለፈጠረው ነገር መቀየር አይቻልም ማለት ነው። አትችሉም ማለት ነው። አላህ ለኸይር የፈጠረውን ለኸይር ነው፣ ከኸይር ሌላ ያደረገውንም እንደዚያው ነው። እናንተ ባላችሁት ሊሆን አይችልም ማለት ነው ይላሉ።
ላ ተብዲለ ሊኸልቂላህ የአላህ ዲን ሊቀየር አይገባውም ማለት ነው ተብሎ የተፈሰረ አለ። ላ ተብዲለ ሊኸልቂላህ ذلك الدين القيم ይሄ ፊጥረት አላህ የምንለው ቀጥተኛው ሃይማኖት እሱ ነው። ወላኪን አክሰረ الناس ላ يعلمون ብዙ ሰዎች ትክክለኛው ሃይማኖት ይሄ እስላም እንደሆነ አይረዱም። ሙኒቢነ ኢለይሂ ወተቁ ወደሱ የገባችሁ ስትሆኑ፣ ሙኒቢን ኢለይሂ ማዕናሁ ታኢቢን ኢለይሂ ወደሱ ንስሐ የገባችሁ ስትሆኑ፣ ወተቁ ፍሩትም፣ ወአቂሙ الصلاة ሶላትንም ስገዱ በትክክሉ፣ ወላ ተኩኑ ሚነል ሙሽሪኪን ከሚያጋሩ ሰዎች አትሁኑ አለ አላህ። ሶላትን ባለመስገድ ከሚያጋሩት አትሁኑ። ሶላትን ባለመስገዳችሁ አጋሪ ልትሆኑ ትችላላችሁ፣ ሽርክ ውስጥ ልትገቡ ትችላላችሁ ማለት ነው። ታሪከ ሶላት ወደ ሽርክ ይገባል ያሉ ሰዎች ይህንን አያ እንደ ማስረጃ ያመጣሉ። ወላ ተኩኑ ሚነል ሙሽሪኪን ከአጋሪዎች አትሁኑ፣ ሚነ الذين ፈረቁ ዲነሁም እነዚያ ዲናቸውን የበታተኑ የሆኑ የከፋፈሉት፣ ወካኑ ሺዓን የተለያዩ ቡድኖች የሆኑ ዲናቸውን ለያይተው፣ ኩሉ ሕዝብን ቢማ ለደይህም ፈሪሑን እያንዳንዱ ቡድን ባለበት ጉዳይ ላይ ደስተኛ ነው ይላል አላህ Subhanahu Wa Ta'ala። ምንድነው የትኛው መከፋፈልን ነው በዚህ የቁርአን አያት አላህ ያወገዘው? አይሁዳና ነሷራ፣ ቡዛና መጁስ እነዚህን ብቻ ነው ወይስ ሺዓና ሱና ተብሎ የተከፋፈለውን ነው? ወይስ አሁን ያለውን አሽዓሪያ፣ ማቱሪዲያ፣ ቃድሪያ፣ ሻዝልያ፣ ኢኽዋኒ፣ መድኸሊ ብሎ የተከፋፈለውን ነው? የትኛውን ይሆናል? ሁሉንም። ሁሉም ይሄ ቡድን ውስጥ ይጠቃለላል። ዲን አንድ ነው። الدين القيم አንድ ሃይማኖት ነው። አንድ ሃይማኖት ደግሞ መመሪያ ያለው፣ መመሪያው ደግሞ ያበቃ ለማንም ፍልስፍና ያልተተወ። ነብዩ عليه الصلاة والسلام افترقت اليهود إلى 71 فرقة وافترقت النصارى إلى 72 فرقة وستفترق أمتي إلى 73 فرقة كلها في النار إلا واحدة، كلها في النار إلا واحدة. من هي هذه الواحدة يا رسول الله؟ قال ما أنا على ما أنا عليه اليوم وأصحابي، أو كما قال صلى الله عليه وسلم. አይሁዶች ለ72 ለ71 ተከፍለዋል። ነሷራዎችም እንዲሁ ለ72 ተከፍለዋል። የኔ ኡመቶችም ለ73 ሊከፈሉ ይችላሉ። ሁላቸውም የጀሃነም ነው፣ አንዷ ብቻ ነች ነፃዋ፣ እሷም እኔና ሶሐባዎቼ አሁን ያለንበትን መንገድ የተከተሉ ብቻ ናቸው ነው። ይሄ ነው እንግዲህ ነገም ነገ ወዲያም የሚያስቸግረውና መፍትሄ የሚያስፈልገው ኡማውም ሊያስብበት የሚገባው እኔ የትኛው ላይ ነው ያለሁት፣ ማን ላይ ነው ያለሁት፣ ምን ተከትዬ ነው ያለሁት ብሎ ራሱን እንዲጠይቅ የሚያደርገውም ይሄው ነው።
وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، ወንድሞች እህቶች በያላችሁበት ሆናችሁ ይህ ፕሮግራም የምትከታተሉ ዛሬም እንደተለመደው የተፍሲር ቁርአናችንን ትምህርታችንን እንቀጥላለን። የዛሬው ትምህርት መነሻችን ከሱረቱ ሩም ከ38ኛው አንቀጽ ላይ ነው የምንነሳው። የ38ኛው አንቀጽ መነሻው ፈአቲ ዘል ቁርባ ሐቀሁ ነው የሚለው። 37ኛው ምንድን ነበር የሚለው? አወለም የረው أن الله يبسط الرزق لمن يشاء ويقدر إن في ذلك لآيات لقوم يؤمنون የሚለው ስለምንድን ነው ያወራው ማለት ነው? أن الله يبسط الرزق ሪዝቅን ይሰጣል፣ ይዘረጋል፣ ይበትናል፣ በስፋት እንትን ይላል ማለት ነው፣ ያጥለቀልቃል። መቼ ለማን? ወየቅዲር يبسط الرزق لمن يشاء ويقدر ደግሞ ለፈለገው ደግሞ ጠበብ ድርቅ ጭብጥ ያደርገዋል። እንግዲህ አላህ ከሆነ ሰጪው ያለህ ያ አንተ ሀብታም ሆይ ነው የሚለው አላህ። ፈአቲ እቺ ፋ የምትባለው ቃል የዚህ አይነት መልእክት አላት። ቁርባ የዝምድና ባለቤቶችን ስጥ አለ አላህ። ሐቀሁ ተገቢውን ስጠው። ፈአቲ ዘል ቁርባ ሐቀሁ ያኒ ተገቢውን ነገር እንክብካቤ አድርግለት፣ ስጠው፣ አብላው፣ አጠጣው። ፈአቲ ዘል ቁርባ ሐቀሁ ወልምስኪን ወብነ ሰቢል ወልምስኪነ ድሃንም ወብነ ሰቢል መንገድ ላይ ተቋርጦ የቀረንም ذلك خير للذين يريدون وجه الله የአላህን ፊት ለሚፈልጉት ሰዎች ኸይር ለሚመኙ ሰዎች በጣም ጥሩ ነው ይላል። فآت ذا القربى حقه والمسكين وابن السبيل የአላህን ሰጭነት ከነገረ በኋላ እናንተ ስጡ ማለቱ ከአላህ ገንዘብ ነው የምትሰጡት፣ የአላህ ንብረት ነው እናንተ እጅ ያለው። ስለዚህ የተረፈውን ልትሰጡ ነው የታዘዛችሁት ነው። ሐቅ አለው ዝምድና ባለቤት። ይሄ ዝምድና ባለቤት አልቢር ወሲላ ልታበላው ልታጠጣው ግድ ይላል። ስለዚህ ለነሱ ስጡ አለ አላህ። فآت ذا القربى حقه والمسكين وابن السبيل ذلك ይህንን ማድረግ خير للذين يريدون وجه الله የአላህን ፊት ለሚፈልጉ ሁሉ። የአላህን ፊት ፈልጋለሁ ማለት ምን ማለት ነው? አላህን ማየት ፈልጋለሁ፣ የቂያም ቀን በጥሩ እይታ ማየት ፈልጋለሁ። وجوه يومئذ ناظرة إلى ربها ناظرة እንዲህ የሚባሉ ፊቶች አሉ። አይ ወጅህ አላህ ማለት ኢኽላስ የፈለገ ሰው على العمل الذي ينفع عند الله سبحانه وتعالى አላህ ዘንዳ የሚጠቅምን ስራ ለመስራት የፈለገ ሰው يريدون وجه الله أي النظر إليه يوم القيامة وهو الغاية القصوى መጨረሻው ትልቁ النظر إلى الله سبحانه وتعالى ወደ አላህ ማየት ነው። وأولئك هم المفلحون እንዲህ የሚያረጉ ሰዎች ይህን የሚያረጉ ሰዎች የተሳካላቸው ሰዎች ማለት እነሱ ናቸው። ስኬታማዎች ማለት እነዚህ ናቸው ይላል። ስኬታማነት አላህ ባዘዘው መልኩ ሰርቶ አላህን ማየት መብቃት ነው። وما آتيتم من ربا ليربو في أموال الناس فلا يربو عند الله። አሁን ለድሃ ከሰጠህ ለድሃ በመስጠት ምን እንደምታገኝ ነገረን አይደል? ኢንቨስት ድሃ ላይ ከሆነ ችግረኛ ላይ ከሆነ ተሳክቶልሃል ነው። ذلك خير للذين يريدون وجه الله وأولئك هم المفلحون ማለት ይሄ የመጀመሪያው ፕሮጀክት እንዴት ያለ ያማረ ፕሮጀክት መሆኑን ነገረን። ሌላው ፕሮጀክት ምን ለመጣ ደግሞ وما آتيتم من ربا ሀብታሞች የሚሯሯጡት ምን ላይ ደግሞ ነው ደግሞ ኢንቨስት ማድረግ የሚፈልጉት የወለድ እዚህ ባንክ ይከፍታሉ፣ እዚህ ለወለድ አግድ ይሰጣሉ፣ እዚህ ምናምን ያደርጋሉ። የወለድ ነገር وما آتيتم የሰጣችሁት من ربا ከወለድ ليربو ሊስፋፋ ሊወልድላችሁ في أموال الناس በሰዎች ገንዘብ ውስጥ ወልዶ የድሆችን ገንዘብ መጥቶ የበለጠ አደሂቶ እነሱን ባዶ አድርጎ ሀብታም ለመሆን የፈለገ ሰው فلا يربو عند الله አላህ ዘንድ ግን ምንም ትርፋማ አይሆንም። ተግባብተናል።
فلا يربو عند الله። ወት መሽሩዑን ተመልከቱ። ሀብታሞች ከሁለት አንድ ነው ፕሮጀክታቸው። ወይ ድሃ ላይ ማውጣት ነው፣ ኸይር ላይ መስጠት ነው፣ ለሚስኪን መስጠት ነው፣ ዘመድ መርዳት ነው ምናምን ነው አይደል? ይሄ ተሳካለት ነው አለ። ذلك خير للذين يريدون وجه الله وأولئك هم المفلحون። ሁለተኛው ፕሮጀክት ደግሞ ምንድነው? Investor መሆን። የትም ሀገር ትሄዳለህ፣ በቃ የድሃን ንብረት በሙሉ ትገዛለህ፣ ታስለቅቃለህ፣ ታስፈርሳለህ፣ ህንጻ ትሰራለህ፣ በውድ ትሸጣለህ፣ በውድ ታስወድዳለህ፣ ድሃ በሙሉ ትመጣዋለህ። وما آتيتم من ربا ليربو في أموال الناس فلا يربو عند الله። ታርጌቱ አላህ ጋር ዋጋ የለውም። ዱንያ ላይ ሊሳካልህ ይችላል፣ ላይሳካ ይችላል። يمحق الله الربا ويربي الصدقات። يمحق الله الربا ሪባን ጥርግ አድርጎ ያጠፋል ማለት አይደል? ويربي الصدقات ሰደቃን ግን ያስፋፋል፣ ያራባል። وما آتيتم من ربا ليربو في أموال الناس فلا يربو عند الله أي من أعطى عطية يريد أن يرد الناس عليه أكثر مما أهدى لهم فهذا لا ثواب له عند الله. ابن عباس እንደዚህ ነው። وما آتيتم من ربا ليربو في أموال الناس أي الذين يضاعف لهم ምንድነው قوله تعالى وما آتيتم من زكاة تريدون وجه الله فأولئك هم المضعفون. وما آتيتم የሰጣችሁት من زكاة ዘካ የሰጣችሁ ሰደቃ تريدون وجه الله የአላህን ፊት ፈልጋችሁ فأولئك هم المضعفون አትራፊዎች እጥፍ ድርብ ተጠቃሚዎች ያገኙ ማለት እነዚህ ናቸው ይላል። أي الذين يضاعف الله لهم الثواب والجزاء كما جاء في الصحيح وما تصدق أحد بعدل تمرة من كسب طيب። أيوة ነብይ عليه الصلاة والسلام እንደሚሉ ማንም ሰው አይሰደቅም የአንዲት ተምር ታህል፣ አንዲት ተምር ይችል ምታህል አይደል? የዚችን ያህል عدل ተምራ من كسب طيب ከሐላል ንብረቱ إلا أخذها الرحمن بيده الرحمن الله በእጁ ይረከባታል። فيربيها لصاحبها እሷን ያሳድግለታል፣ ይንከባከብለታል። አላህ ይንከባከብለታል ለሰዳቂው ሰውዬ። كما يربي أحدكم فلوه أو فصيله ከመሃላችሁ አንዱ የፍየል ወይም የከብት ወይም የግመል ውላጆችን ጥጃውን፣ ግልገሉን፣ የግመል ልጅ እንዴት አድርጎ ተንከባክቦ እንደሚያሳድግ ፀሐይ እንዳይመታው፣ በጊዜው ወተት እንዲጠባ፣ በጊዜው እንክብካቤ እንዲያገኝ አድርጎ እንደሚያሳድገው حتى تصير التمرة አን ያቺ አንዷ ፍሬ የምትሃለው እስከምትሆን ድረስ أعظم የበለጠች من أحد። ኡሑድ ምንድነው? ተራራው። የኡሑድ ተራራን ያቺ አንዲት ተምር የምታህል ሰደቃ እስከምትበልጥ ድረስ አላህ ያሳድግልሃል። ግን ሸርጡ ምንድነው? من كسب طيب መሆን አለበት። ከሲ አይ በኦሮመኛ ማለት የአላህ Subhanahu Wa Ta'ala ፈድሉ هكذا እንደዚህ ነው ትርፉ የአላህ። ያ ረብ አላህ الذي ያ ነው خلقكم የፈጠራችሁ ثم رزقكم ከዚያ የሰጣችሁ ثم يميتكم ከዚያ የሚገላችሁም እሱ ነው ثم يحييكم ከዚያ እንደገና ሌላ ህይወት የሚያመሳያችሁ። هل من شركائكم من يفعل من ذلكم من شيء ለመሆኑ እናንተ በአላህ ከምታጋሯቸው አካሎች ከማርያም አንስተ ከገብርኤል አንስተ ወርደ ወደ ዶሪሑ ወደ ቀብሩም ወደ ሁሉም ከአላህ ጋር ብቻ ጠጋ ጠጋ የምታደርጓቸው አማልክቶቻችሁ አንዱ እንኳን ይሄን የሚሰራለ ኸልቆ ከዚያ ገሎ ከዚያ ቀስቅሶ ምናምን ይሄን ሁሉ የለም። ከለለ ሱብሓነህ ጥራት ይገባው አላህ ወተዓላ ልዕልና ትልቅ ታላቅነት ለሱ የሚገባው አማ ዩሽሪኩን እነሱ የሰው ልጆች ከሚያጋሯቸው ነገሮች ሁሉ የጠራ ነው አላህ Subhanahu Wa Ta'ala አማ يشرك المشركون به سبحانه ሙሽሪኮቹ በሱ ከሚያጋሩት የጠራ ነው አላህ። أي هو الخالق الرزاق ሰጪው ፈጣሪው እሱ ነው። يخرج الإنسان من بطن أمه عريانا የሰው ልጅ ከእናቱ ማህፀን ሲወጣ ራቁቱን ነው። لا علم له ምንም ያውቀው ነው የለ፣ ولا سمع ጆሮውም አይሰማም ገና፣ ولا بصر አይንም ያያይ፣ ولا قوة ጉልበትም የለውም። ثم يرزقه جميع ذلك بعد ذلك ከዚያ በኋላ አላህ ይህን ሁሉ ይሰጠዋል። አይኑ እንዲያይ ያደርገዋል፣ ጆሮ እንዲሰማ ያደርገዋል፣ ምላሱ እንዲናገር ያደርገዋል፣ ጉልበት እንዲኖረው ያደርገዋል። ሱብሃንአላህ። والرياش واللباس والمال ልብስም ይሰጠዋል፣ ክንፋ ክንፍም ይፈጥረዋል፣ ይፈጥርለታል፣ ወይም ሽፋን ይሰጠዋል። ወልማለ ገንዘብም፣ ወልአምላክ ንብረቶችም፣ ወልመካሲብ የስራ ድርሻዎችም ይሰጠዋል። ثم يميتكم ከዚህ አይነት ህይወት በኋላ ድርጅትህን ካደራጀህ በኋላ ከዚያ ደግሞ ምንድነው ዴዝ ነው ዴዝ አለ ጭጭ ነው። እንደው እኮ የዘንድሮ ነገር እዚያው እንደተኛ እንቅልፍ ወስዶታል እያለ ሰው ሲሞኝ እዚያው ተኝቶ ቀረ። ብዙ ሰው እዚያው እየቀረ። ثم يحييكم يوم القيامة ከዚያ በኋላ እንደገና ይቀሰቅሳችኋል። هل من شركائكم من يفعل من ذلكم من شيء ከዚህ ነገር ከዚህ አይነቱ ሁሉ አንዱን እንኳን የሚፈጥር አለ? የሰው ልጅን ካልነበረ የሚፈጥር አለ? እሺ የሰው ልጅን ገሎ መቀስቀስ የሚችል አለ? የሰው ልጅን የቸገረውን የሚሰጠው አለ? የለም። سبحانه وتعالى عما يشركون أي لا يقدر أحد منكم على فعل شيء من ذلك بل الله سبحانه وتعالى هو المستقل بالخلق والرزق والإحياء والإماتة ثم يبعث الخلائق يوم القيامة ولهذا قال بعد هذا كله سبحانه وتعالى عما يشركون. ظهر الفساد في البر والبحر ብክለቱ ብልሹነት በየብሱም በባህሩም ተስፋፋ ተንሰራፋ። ፈሳድ ዟሊምነት፣ ቀማኛነት፣ ነፍሰ ገዳይነት፣ ሐሜተኝነት፣ ዝሙተኝነት፣ አሉባልተኝነት ተስፋፋ። የት ላይ? ፊልበር በየብሱም በየመንደሩ መሬት ላይ፣ ወልባህር ባህርም ላይ እንዲሁ ፈሳድ የሌለበት ቦታ ጠፋ፣ ናዲር ሆነ። ظهر الفساد في البر والبحر በምን ምክንያት? بما كسبت أيدي الناس የሰው ልጆች በሰሩት ስራቸው ባጠፉት ጥፋታቸው። قال ابن عباس وعكرمة والضحاك والسدي وغيرهم المراد بالبر ها هنا الفيافي وبالبحر الأمصار والقرى ነው። በር ማለት ዳር ዳሩን ገጠሬው፣ ባህር ማለት ከተሞችና መንደሮች ማለት ነው ያሉ አሉ አለ። وفي رواية ابن عباس وعكرمة البحر الأمصار والقرى بحر የተባለው እዚህ ከተማው ማለት ነው። ما كان منها على جانب نهر በአባይ ዙሪያ ያሉትን በምናምን ቦታ ዙሪያ ያሉትን። وقال آخرون بل المراد بالبر هو البر المعروف وبالبحر هو البحر المعروف። ይሄ ነው እንጂ አራዳረሰ ነው። ظهر الفساد يعني انقطاع المطر عن البر يعقبه القحط ድርቅ ተስፋፋ። وعن البحر تعمى دوابه ባህሩ ውስጥም አሳ መታደኑ ቀረና ተበላሸ እንዳለ የሚበላ የሚቀመስ ጠፋ ለማለትም ተፈስሯል። ظهر الفساد في البر والبحر قال مجاهد ምን አሉ? فساد البر قتل ابن آدم የብሱ ላይ ተበላሸ ማለት ህዝብ እልቂት በዛበት። الهرج والمرج አሉ ነብዩ ሰለላሁ ዐለይሂ ወሰለም። ቂያማ ከመቆሙ በፊት يكثر الهرج ሀርጅ ይበዛል። ሀርጅ ማለት ምንድነው? القتل። ድሮ አንድ ሰው ሞተ፣ ሁለት ሰው ሞተ ብርቅዬ ነበር ሞት። ዘንድሮ 1000 ሰው ሞተ ምናምን በቃ በአንድ ጊዜ ነው። አውሮፕላን ወረደና 300 ሰው ሞተ ምናምን ሆነ እንደዚህ።
ظهر الفساد قتل آدم وفساد البحر أخذ السفينة غصبا መርከብ አስገድዶ ጠልፎ ወደ የሆነ ቦታ ወስዶ መዝረፍ ነው። وعلى القول الأول معنى قوله تعالى ظهر الفساد في البر والبحر بما كسبت أيدي الناس ማለት بأن النقص في الزروع والثمار بسبب المعاصي. ظهر الفساد في البر የብሱ ላይ ፈሳድ ተስፋፋ በምን በሰዎች ወንጀል بما كسبت أيدي الناس ሰዎች በሰሩት ስራ። وقال أبو العالية من عصى الله في الأرض فقد أفسد في الأرض። መሬት ላይ የአላህን የከለከላቸውን ነገሮች የተዳፈረ ሰው መሬት ላይ ፈሳድ ፈጸመ ይባላል። ሐሜት ያማ ሰው أفسد في الأرض፣ ሰው የገደለ ሰው أفسد في الأرض፣ የቀማ ሰው أفسد في الأرض፣ ሶላት ያልሰገደ ሰው أفسد في الأرض ይባላል። من عصى الله فقد أفسد في الأرض. وقال أبو العالية ولأن صلاح الأرض والسماء بالطاعة መሬትና ሰማይ የሚያምርባቸው የሚስተካከሉት አላህን Subhanahu Wa Ta'ala በመታዘዝ ነው። ولهذا جاء في الحديث الذي رواه أبو داود لحد يقام في الأرض أحب إلى أهلها من أن يمطروا 40 صباحا። በመሬት ላይ የሚተገበር የአላህ ህግ أحب إلى أهلها ለመሬት ሰዎች የተወደደ ነው። من أن يمطروا 40 صباحا 40 ቀን በተከታታይ ዝናብ ከሚዘንብ ይልቅ አንድ ህግ የአላህ መሬት ላይ መተግበሩ ይበልጣቸዋል። والسبب في هذا أن الحدود إذا أقيمت انكف الناس أو أكثرهم أو كثير منهم عن تعاطي المحرمات። ምክንያቱም ምንድነው አንድ ህግ ሲተገበር ሰው የገደለ ሲገደል፣ የሰረቀ እጁ ሲቆረጥ፣ ዝሙት የሰራ ሲገረፍ ሰዎች ከዚያ በኋላ ጸጥ ይላሉ። ብዙዎቹ ያን አይነት ወንጀል አይሰሩም። አለበለዚያ ዝም እያልካቸው እንደሚቀጥሉ ከሆነ መሬት ላይ በሙሉ ወንጀል እንዳለ ነው የሚስፋፋው። وإذا تركت المعاصي ወንጀል ሲቀር ደግሞ كان سببا في حصول البركات من السماء والأرض ከሰማይም ሆነ ከመሬት በረካ የአላህ ረድኤት እንዲመጣ ያደርገዋል። ولهذا إذا نزل عيسى ابن مريم عليه السلام في آخر الزمان ለዚህ ነው ዒሳ ወርደው መሬትን ማስተዳደር ሲጀምሩ يحكم بهذه الشريعة المطهرة في ذلك الوقت من قتل الخنزير وكسر الصليب ووضع الجزية. من كسر الصليب ዒሳ ይመጡና በሸሪዓ መተግበር ይጀምራሉ። ከሚጀምሩት አንዱ ይሄ የአሳማ ነገር በሙሉ ዘሩ እንዳለ ይጠፋል፣ አጥፉ ይላሉ። መስቀል የሚባል ነገር አይኖርም። ተሰቀለበት ምናምን አለበት የሚለው ይሄ ውሸት ነው፣ አሉባልታ ነው ብለው ሰባብሩ ይላሉ። ከስር الصليب ووضع الجزية ገባርነትን ያነሳሉ። وهو تركها መተው ነው። فلا يقبل إلا الإسلام أو السيف። ከዚያ በኋላ እሳቸው እንደመጡ ወይ ስለሙ ወይ ደግሞ ዋጋችሁ ሰይፍ ነው ይሏቸዋል። فإذا أهلك الله في زمانه الدجال وأتباعه ويأجوج ومأجوج قيل للأرض። ታዲያ በዒሳ ጊዜ ደጃል ይሞታል፣ ይገደላል። ከደጃል በኋላ ደጃልም ጋር የእጁጅና መእጁጅ ይመጡና ይጠፋሉ። እነሱ ይሄ ካለቁ በኋላ አላህ ለመሬት ምን ይላታል? قيل للأرض أخرجي بركتك፣ በረካሽን አውጪ ትባላለች። فيأكل من رمانة في الفئام من الناس፣ ከአንዲት ሩማን ብዙ ህዝቦች በልተው ይጠግባሉ። ويستظلون بقحفها፣ በቅርፊቷ ሰዎቹ ይጠለላሉ። ሰውን የሚያጠል ቅርፊት ይኖራታል። ትልቅነቷ ይኸው። ويكفي لبن اللقحة الجماعة من الناس፣ የአንዲት ላም ወተት የአንዲት ላም እላቢ ብዙ ህዝብ ያጠጣል። وما ذاك إلا ببركة تنفيذ شريعة محمد صلى الله عليه وسلم። ይሄም የሆነው የነብዩን عليه الصلاة والسلام ትእዛዝና ተግባር አስተምሮት በመተግበር ምክንያት የሚፈጠረው በረካ ነው። فكلما أقيم العدل ፍትህ በሰፈነ ቁጥር፣ ፍትህ በተተገበረ ቁጥር كثرت البركات والخير በረካዎችና ኸይሮች ይቀጥላሉ፣ ይጨምራሉ። ولهذا ثبت في الصحيح ለዚህ ነው የረሱል عليه الصلاة والسلام ሐዲስ እንዲህ የሚለው الفاجر إذا مات تستريح منه العباد والبلاد والشجر والدواب። አንድ አመፀኛ ጥጋበኛ ሲሞት፣ ዛሊም ሲጠፋ የሚያርፈው ማን ነው? ኸልቁ ሰው ያርፋል፣ አገር ያርፋል፣ ዛፎች ያርፋሉ፣ እንስሳዎችም ያርፋሉ። ይሄ ሐዲስ እንዴት ነው? ከኪስ የመጣ ምናምን አይመስልም ሐዲሱ። ከይፍ የወሃቢዮች ይመስላል። አዎ ቡኻሪ ሐዲስ ነው። ቡኻሪ ናቸው የዘገቡት። ሱብሃንአላህ። روى الإمام أحمد بن حنبل عن أبي قحذم قال وجد رجل في زمان زياد أو ابن زياد صرة فيها حب أمثال النوى مكتوب فيها هذا نبت في زمان كان يعمل فيه بالعدل. ኢማሙ አህመድ አንድ ነገር ዘግበዋል። አንድ ሰውዬ በእብኒ ዚያድ ዘመን፣ እብኒ ዚያድ የሚባለው እያስተዳደረ በነበረበት ዘመን አንድ ከረጢት ነገር አገኘ። እዚያ ውስጥ የስንዴ ፍሬ አለች። የስንዴው ፍሬ ግን ትላልቅ የዱባ እንትን ያህል። እንዴ ምንድነው ይሄ ሲባል ይሄ የአላህ ህግ ይተገበርበት በነበረ ጊዜ የነበረ ቡቃያ ነው ተብሎ ተጽፎበታል። የአላህን Subhanahu Wa Ta'ala ህግ መተግበር ሊያስገኝ የሚችለው ትሩፋት ምን ያህል እንደሆነ ነው በግልጽ የሚያሳየን። ظهر الفساد في البر والبحر بما كسبت أيدي الناس ليذيقهم بعض الذي عملوا لعلهم يرجعون. ليذيقهم ሊያቀምሳቸው بعض الذي عملوا جزاء بعض الذي عملوا የዚያ የሰሩትን ዋጋ የተወሰነውን ሊያቀምሳቸው ፈልጎ የተወሰነውን ሊያቀምሳቸው። ቅጣቱ ሙሉውን አይደለም። አሁን መሬት ላይ የሚከሰተው የሚታየው ነገር የሚመጣው ድርቅ፣ የሚመጣው በሽታ፣ የሚመጣው ረሃብ፣ የሚመጣው ጦርነት የነሱ የወንጀላቸው ሙሉ ሂሳብ ሳይሆን بعض الذي عملوا የሰሩትን ወንጀል ትንሹን ነው። አይ يبتليهم بنقص الأموال والأنفس والثمرات اختبارا منه لهم ومجازاة على صنيعهم لعلهم يرجعون ይመለሱ ዘንድ لكي يرجعون لعل بمعنى كي يرجعون እንዲመለሱ እንዲተብቱ። وبلوناهم بالحسنات والسيئات وبلوناهم بالحسنات والسيئات ይላል ቁርአን በሌላ ቦታ ላይ። በለውናሁም ሞከርናቸው ቢልሐሰናት በጥሩ ነገር በጤና በሀብት በስልጣን በምቾት በደስታ፣ ወሰያአት በረሃብ በበሽታ በተለያዩ ችግሮች ለምን እንዲያደርጉ ለዓለሁም ይርጅዑን ይመለሱ ዘንድ። ሰዎች ደግሞ እንኳን ሊመለሱ በየቀኑ እየጨመሩ ያድራሉ። ወንጀለኛ መሆናቸው ተብሎ ስለ ወንጀል ስለ ጥፋታቸው ሲነገራቸው ከመመለስ ይልቅ ወደ አላህ ከመመለስ ይልቅ ያ የሚላቸው ሰውዬ መተረብ ነው። አላህ ምን በላችሁ ብሎ ምን ተናገራችሁ ነው እንጂ ምን በላችሁ ብሎ አይጠይቅም አለኝ። ማን ነገረህ እንደዚህ ብሎ አልኩት። ይገባኝልን ያለ አይ እንዲህ ምን በላችሁ የሰው ነገር ብትበላም አዎ ሱብሃንአላህ አልኩት። የሆነ እዚያ አጠገቡ ሱቅ አለ። አሁን ከዚህ ሱቅ ሄደህ ዝም ብለህ ፍስ አድርገህ ብትወስድ አይጠይቅህም አላህ? አይ እንደዚያ ማለት አይደለም። ሰርቼ ለራሴ ብበላ እንዴት አድርገህ ሰርተህ ከማን አምጥተኸው?
አላህ የከለከለው የሆነ ገደብ የለውም። እንዲሁ እኔ ማለቴ እንዲሁ ምናምን አለ። ኧረ እሱ ማለት ሰምቼዋለሁ። እንዲሁ የሚገርም ነው። እንዲህ ያለ ነገር አለው። አላህ ከወጣ እንጂ ከገባ አይጠይቅም ማለት ነው። ወደ ውስጥ ዝም ብለህ ማስገባት ነው። ከወጣ ግን ይሄ በምላስ ምናምን እንዲሁ አስመርሯል ማለት ነው አልኩት። ምላስ የሆነ ምላስ ሰው አሰልችቷል ማለት ነው እንጂ ሁሉም እኮ ያላህ ነው። ሐለለ አሽያአ ወሐረመ አሽያአ። አላህ የሆነ ነገር ፈቅዷል፣ የሆነ ነገር ከልክሏል። ወሰከተ አን አሽያአ የሆነ ነገር ደግሞ ዝም ብሎናል። ሐላል አድርጌያለሁ ያለውን ሐራም ካልክ ትቀጣለህ ራሱ። ሐራም የሆነውን ደግሞ ሐላል ካልክ ባትተገብረው እንኳን ለምን እንዲህ አልክ ተብለህ ትጠይቃለህ። እኔ አላህም ብሆን ይላል። ይሄን አልከለከለም ነገር ነው ይባላል። ሰው መሆን አቅቶት አላህ ይሆን ሰው እንደ ሰው የታዘዘው እንኳን አይነት ሰው መሆን አቅቶት እኮ ነው። አላኩል ያህል ይሄ የማያውቅ ሰው እንደ ልቡ ነው የሚተፋው። በጣም ከባድ ነው። አዎ በጣም ከባድ ነው። ማወቁን እንኳን የማያውቅ አለ። ይሄ ሲሰጠው የድንቁርናው እንትን ድርሻ ሲሰጠው ሰፋ ተደርጎ የተሰፈረለት። አንዳንዱ ግን አያውቅም። አለማወቁን ስለሚያውቅ አቅሙን ያውቃል። ቢያንስ አፉ እንዲቆጥቦ ነው የሚኖረው። ይሄን አላውቅም፣ ይሄንም አትጠይቁኝ። قل سيروا في الأرض በመሬት ውስጥ ተንቀሳቀሱ፣ ሂዱ፣ ተጓዙ አለ አላህ። فانظروا ከዚያ ተመልከቱ፣ ተጓዙና ሂድ ተንቀሳቀስ፣ ዝም ብለህ አትቀመጥ። فانظروا ተመልከቱ كيف كان عاقبة الذين من قبل ከእናንተ በፊት የነበሩ ሰዎች ምን አረጉ፣ ምን ደረሰባቸው ጠይቁና ተረዱ። كان أكثرهم مشركين ብዙዎቹ ጣዖት አምላኪዎች ነበሩ። ከአላህ ጋራ ድንጋዩን፣ እንጨቱን፣ ዛፉን፣ ቀኑን እያመለኩ ነበር። فأقم وجهك للدين القيم ራስክን ለትክክለኛው ሃይማኖት አስገዛ። أقم وجهك للدين القيم أي من قبل أن يأتي يوم لا مرد له من الله ከአላህ ቀምቶ ወይም ከአላህ አስቀራለሁ ብሎ መላሽ የሌለው ቀን ከመምጣቱ በፊት ሂዱና ጠይቁና ዲናችሁን አስተካክላችሁ ቀጥሉ። ከሀገር ተንቀሳቀሱ ከማለት ጋር የዲንን ነገር ታገኛለህ። እዚህ አካባቢ ሰዎች ነበሩ መጥቶ በእንዲህ ያለ ጠፉ፣ እዚህ አካባቢ ሰው ይኖር ነበረ በዚህ መልኩ ጠፋ የሚለው ነገር ሲመጣና ስትሰሙ ምን ታገኛላችሁ ነው? ትምህርት ታገኛላችሁ። فأقم وجهك للدين القيم ለትክክለኛው ሃይማኖት ራስክን አስገዛ ቀጥ አድርገህ። من قبل أن يأتي يوم لا مرد له من الله መላሽ የሌለው ከአላህ ዘንድ ቂያማ ከመምጣቱ በፊት يومئذ የዚያ ቀን يصدعون ይበታተናሉ ሰዎች يصدعون ማለት ይሰነጠቃሉ። فريق في الجنة وفريق في السعير وامتازوا اليوم በሌላ ቦታ እንደው በግልጽ وامتازوا اليوم እንዲህ ተደባብቆ ታምሶ ከሌላው ጋር መሄድ አይቻልም። امتازوا ማለት ተለዩ ማለት ነው። وامتازوا اليوم أيها المجرمون እናንተ አረመኔ የነበራችሁ አጥፊ የነበራችሁ ኸልቆች ተለዩ። ብትን ነው እየተሳሳበ ነው የሚሄደው እንደ እንትን። يومئذ يصدعون ተሰዱዕ ማለት انفصال انقسام ማለት መከፋፈል ማለት ነው።
አንድ ላይ እንትን ማለት
يومئذ يصدعون أي يتفرقون فريق في الجنة وفريق في السعير።
ይለያያሉ ማለት
አዎ ከመውቂፉ በኋላ خلاص መውቂፉ ላይ ውሳኔ ሲሰጥ ይለያል።
ዛሬ እዛ ነው እንዴት ነው ያዘኝ
አይ እጄን ያዙኝ የለም። መን ከፈረ ፈዐለይሂ ኩፍሩ የካደ የክህደቱ ተጠያቂነት ኃላፊነት በሱ ላይ ነው።
من كفر عليه كفره ومن عمل صالحا فلأنفسهم يمهدون። መልካም የሰራ ደግሞ ለራሳቸው ነው የሚያዘጋጁት። መልካም መስራት ለሌላ ሰው ነው የሚጠቅም ብለህ አትሳሳ። አንዳንድ ሰው እኮ ለሌላ ሰው የሆነ ነገር በቃ አረኩልህ እንዴ ሰገድኩልህ ሰጠሁህ ይባላል አይደል? አይበቃህም? ለራስህ ቢሆንስ ይሄ የምትሰጠው ነገር፣ የምታስቀምጠው ነገር፣ የምትሰግደው ነገር፣ የምትጾመው ነገር ለራስህ ከሆነ ምን ትላለህ? ይበቃኛል ትላለህ? ተቀባይ ብትሆንስ ለራስህ አሁን ተቀባይ ሆነህ አሁን የሰጠህ የሚሄድብህ መስሎ ነው እንጂ እኮ እንደዚህ የምሳሳው ለአንተ እየተሰጠ ቢሆን አይ ከዚህ በኋላ ይበቃኛል ትላለህ አይልም። መን ዐሚለ صالحا فلأنفسهم يمهدون ለራሳቸው ነው የሚያዘጋጁት፣ የሚያነጥፉት፣ የሚያስተካክሉት። ማሃደ አይ ዩጃዚ ሊየጅዚ الذين آمنوا وعملوا الصالحات من فضله እነዚያ ያመኑትና መልካም ስራ የሰሩትን ከትሩፋቱ ሊመነዳቸው ጨመር አድርጎላቸው ማለት ነው። አይ ዩጃዚሁም ሙጃዛት الفضل الحسنة بعشر أمثالها። እዚህ ትሩፋት የተነሳው ክፍያው ራሱ በራሱ አይደለም፣ በሂሳቡ አይደለም። من عمل صالحا فلنفسه فلأنفسهم يمهدون الحسنة بعشر أمثالها። አንድ ኸይር ስራ በ10 ነው የሚመነዘመው። إلى 700 ضعف إلى ما يشاء الله إنه الله لا يحب الكافرين ከሃዲን አይወድምና ከካፊሮቹ ኃላፊነት አይወስድም። ኩፍራቸው ለራሳቸው ነው የሚሰጣቸው። جزاكم الله خير بارك الله فيكم صلى الله وسلم على خير خلقه محمد وآله وصحبه وسلم أجمعين والسلام عليكم ورحمة الله وبركاته.